ክፍል 26፣ የመንጥር ዘመቻ። የሕዝብ ድርጅት ኢማሌድህን በመሠረተ ማግስት ከማጋለጥ ዘመቻ ጀምሮ የኢህአፓን እንቅስቃሴ ለማዳከም የተለያዩ እርምጃዎች ቢወስድም የኢህአፓ ሽብርና ግድያ እየጨመረ መጣ። በከተማዋ የተከማቸውን መሳሪያና ወንጀል ፈጻሚ ጸረ አብዮተኞችን አስሶ መያዝ የመንግሥትና የተራማጆች አጣዳፊና አማራጭ የሌለው ተግባር ሆነ። በዚሁ መሠረትም አምስቱ የኢማሌድህ አባል ድርጅቶችና መንግሥት በአሰሳው እንዲካፈሉ ውሳኔ ላይ ስለተደረሰ ድርጅቶቹ በአካባቢው ከተሞችና በገጠሩም የሚገኘውን አባሎቻቸውንና ደጋፊዎቻቸውን ወደ አዲስ አበባ እንዲሰባሰቡ አደረጉ። ደርግም ለመጀመሪያ ጊዜ በ1968 አጋማሽ በአዋሽ አርባ በድብቅ በእስራኤሎች የሰለጠነውንና በከፍተኛ ዲሲፕሊን የታነጸውን የነበልባል ጦርና በአዲስ አበባ አካባቢ የሚገኙ የጦርና የፖሊስ ኃይልን ለማንቀሳቀስ ተዘጋጀ። ይህ በቀበሌ፣ በወዛደር፣ በአካባቢው ገበሬና መለዮ ለባሹ ጭምር ሊካሄድ የታቀደው የትጥቅ ማስፈታትና የአሰሳ ዘመቻ ዘመቻ መንጥር የሚል የሚስጥር ስም ተሰጠው። መጋቢት 4 1969 በኮሎኔል መንግስቱ ኃይለማርያም የተፈረመ የዘመቻ ትዕዛዝ ለሚስጥር አጠባበቅ ሲባል ዘመቻው አንድ ቀን ሲቀረው መጋቢት 13 1969 ለሚመለከታቸው ክፍሎች ታደለ። አሳሹ ከጦሩ፣ ከተለያዩ ማኅበራትና የሕዝብ ድርጅቶች ካድሬዎች በተውጣጡ ቡድኖች የተቋቋመና በቡድን የተከፋፈለ ነበረ። በአሰሳው ዋዜማ መጋቢት 13 እኩለ ሌሊት ላይ በተመደበበት ቀጠና ቦታ ቦታውን ይዞ እንዲጠባበቅም ተደረገ። አሰሳው በሚጀምርበት ቀን ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት ድረስ አልኮል እንዳይሸጥ ተከለከለ። ተሽከርካሪዎች፣ ሞተር ብስክሌቶችና ብስክሌቶች ጭምር እንዳይንቀሳቀሱ የሚያግድ መመሪያ ወጣ። አሰሳው ከመጋቢት 14 እስከ 18 ለ4 ቀናት ተካሂዶ ሲጠናቀቅ ለቁጥር የሚታክት የተለያየ ዘመናዊና አሮጌ መሳሪያዎች ተሰበሰቡ። አንዳንድ መታወቂያ ወረቀት ያልያዙና አጠራጣሪ የሆኑ ግለሰቦችና ወንጀል ፈጽመው ተደብቀው የነበሩ ጸረ አብዮተኞች በቁጥጥር ስር ዋሉ። በዚህ አሰሳ ሽብርን በቲዮሪና በተግባር በትግል መሳሪያነት እንዲያገለግል ነጭ ሽብርን ከቀየሱትና በበላይነት ከመሩት አንዱና ዋነኛው የኢህአፓ መሪ ዶክተር ተስፋዬ ደበሳይ ሕይወቱን አጠፋ። ዶክተር ተስፋዬ ደበሳይ ከሌላው ጓደኛው ጋር ሆኖ በአንዲት ቮልስዋገን መኪና ሲያልፍ የመኢሶን አሳሽ ካድሬዎች አይተውት ሲከታተሉት መከላከያ ሚኒስቴር ጀርባ ወደሚገኘው ኪዳኔ በየነ ሕንፃ ገባ። ተመልሶ ለመውጣትም በሩ ላይ ሲደርስና ትከተላቸው የነበረችው መኪና በር ላይ ስትቆም አንድ ሆነ። የመኢሶን ሰዎች ከመኪናዋ ወርደው እነ ተስፋዬን እንዲቆሙ ሲጠይቋቸው ሁለቱም ተመልሰው ሽቅብ ወደ ፎቁ መሮጥ ይጀምራሉ። የተከተሏቸው ካድሬዎችም ተኩስ በመክፈት የተስፋዬን ጓደኛ ሲገድሉ፣ ተስፋዬ ግን ወደ ላይ በመሮጥ አራተኛ ፎቅ ደርሶ ከመስኮት በመወርወር ተፈጥፍጦ ሞተ። በኮሎኔል ስለሺ መኩሪያ የተመራው የደርግ ጦር ቦታው ደርሰው ማንነቱን መለየት ስላቃተው ዶክተር ነገደ ጎበዜ ከሕዝብ ድርጅት ጽሕፈት ቤት መጥቶ ዶክተር ተስፋዬ ደበሳይ መሆኑን አረጋገጠ። ከተስፋዬ ጋር የተገደለው በሪሁን ማርዬ የተባለ የኢህአፓ አባልና ሰርጎ ገብ የቀበሌ ተመራጭ የነበረ መሆኑ በኋላ ታውቋል። ዶክተር ተስፋዬ በሞተ ማግስት መጋቢት 16 የሠራተኛ ማኅበር ጊዜያዊ ሊቀመንበርና የኢህአፓ አባል የነበረው ማርቆስ ሀጎስ አሳሹ ቡድን ወደ ቤቱ ሲያመራ ተኩስ በመክፈቱ በአሳሹ ቡድን በተሰጠ የመልስ ተኩስ ተደመሰሰ። ይህ ለ4 ቀናት የተካሄደው የትጥቅ ማስፈታትና የአሰሳ ዘመቻ በከፍተኛ ጥንቃቄና ዲሲፕሊን የተመራ ነበረ። ለዚህም ስኬት ዋናው ምክንያት የመኢሶን አመራሮች እንደሚመጻደቁት በአሰሳው እነሱ በመካፈላቸው ብቻ አልነበረም።
የአሳሹ ቡድን ቅንጅት፣ የጦሩ ዲሲፕሊንና የዘመቻ ትዕዛዙ ግልጸኝነት ለስኬቱ ዋነኛው አስተዋጽኦን አበርክተዋል። የዘመቻ ትዕዛዙ አሳሽ ቡድን ተኩስ ካልተከፈተበት በስተቀር ተኩስ እንዳይከፍት፣ ጸረ አብዮተኞች ሲገኙም ለሚመለከተው የመንግሥት የጸጥታ ኃይል እንዲያስረክቡ፣ በአሰሳው ተገኝቶ ለሚወሰድ መሳሪያ ደረሰኝ እንዲሰጥና የሕዝብ ንብረት እንዳይዘረፍ በጥብቅ ያስገነዘበ ነበረ። በእርግጥ መኢሶን ካድሬዎቹንና ደጋፊዎቹን በማሰለፍና የኢህአፓ አባላትን በመለየት ከፍተኛ ሚና እንደተጫወተ የሚካድ አይደለም። የዚህ አይነቱ አሰሳ በአዲስ አበባ ብቻ ሳይሆን በክልል ከተሞችና ክፍለ ሀገራት በተመሳሳይ ሁኔታ ተካሂዷል። በወቅቱ በአዲስ አበባ በተካሄደው አሰሳ በሺዎች የሚቆጠሩ አውቶማቲክ መሳሪያዎች፣ ቦምቦችና ተቀጣጣይ ፈንጂዎች መሰብሰባቸው በምስል ተደግፎ በኢትዮጵያ ቴሌቪዥን ታይቷል። የመኢሶን ቀይ ሽብር። መኢሶን የቀበሌዎችን፣ የፋብሪካ ወዛደሮችንና የአብዮት ጥበቃዎችን መሰልጠንና መታጠቅ ተከትሎ የኢህአፓ ነጭ ሽብር በቀይ ሽብር ይደመሰሳል፣ ዲሞን በዲሞት ፈር በማለት ራሱን ከኢህአፓ ጥይት እንደሚከላከል ይፋ አድርጎ ነበረ። በአብዮቱ ሰፈር ለመጀመሪያ ጊዜ ቀይ ሽብር የሚለውን ቃል የተጠቀመው መኢሶን ዓላማና ትርጉሙን እንደሚከተል ነበር የገለጸው። ቀይ ሽብር የኢህአፓን አመራር የግድያ ሂደት ለመቋቋም የተወሰዱት እርምጃዎች የተገለጸበት ቃል ነው። ይህም በመጋቢት 1969 በተካሄደው የአሰሳ፣ የትጥቅ ማስፈታትና የኢህአፓን ነፍሰ ገዳዮች በቁጥጥር ስር ባዋለው እንቅስቃሴ ተከፈተ። ከዚያም የታጠቁ ሕዝባዊ ድርጅቶችና የመኢሶን የመከላከያ ኃይል በወሰዳቸው ነፃ እርምጃዎች እስከ ነሐሴ 1969 ዓመተ ምህረት ድረስ ቀጠለ። ነፃ እርምጃዎች ማለት በነፃ መግደል ማለት አልነበረም። በኢህአፓ የከተማ ደፈጣ ጥቃት የታጠቁ ወገኖች ከመንግሥት ፈቃድና ከቢሮክራሲ ውጪ የሚወስዳቸውን ነፃ የመከላከል እርምጃ ማለት ነበረ። ከዚህም ላይ የተደረሰው ቢሮክራሲውና በተለይ ፖሊስ በቁጥጥር ስር የዋሉት የኢህአፓ ነፍሰ ገዳዮችን እየፈታ ይለቅ ስለነበረ ነው። ይህ የመኢሶን አገላለጽ የቃላት ጨዋታ ካልሆነ በስተቀር ከመንግሥትና ከቢሮክራሲ ውጪ ሲል ከሀገሪቱ ሕግና ሥርዓት ውጪ ነፍሰ ገዳዮችን በራሱ ታጣቂዎች ማሰር ወይም መግደል ማለት እንጂ ሌላ ትርጉም ሊሰጠው አይችልም። ሊገድለው የመጣን ሰው መከላከልማ የማንም ግለሰብ ሕጋዊ መብት በመሆኑ ቀይ ሽብርን ማወጅ አያስፈልግም ነበረ። በተግባር እንደታየውም በመኢሶን ካድሬዎች የተደራጁና የታጠቁ የፋብሪካ ወዛደሮች፣ የከተማ ነዋሪዎች ማኅበራት፣ ቀበሌና ከፍተኞች በጸረ አብዮት ድርጊት በጠረጠሯቸው የኢህአፓ አባላት ላይ በየቀበሌውና በየፋብሪካው ቅጥር ግቢ እስር ቤቶች አቋቁመው ሲያስሩ፣ ሲመረምሩና ብሎም ሲገድሉ ነበረ። ይህንን ድርጊትም የመኢሶን ነፃ እርምጃ ዕድሜም ከመጋቢት እስከ ነሐሴ 1969 መኢሶን በነዛ 5 ወራቶች በራሱ መረጃ እየመረመረና እየለቀመ በጥቂት የኢህአፓ ነፍሰ ገዳዮች ላይ እርምጃ ወስዶባቸዋል። ይህም ሆኖ ግን በመኢሶን ላይ ይደርስ የነበረው የኢህአፓ የግድያ ዘመቻ ለአንድ አፍታም ጋብ ያላለ እንደነበር እንዲታወቅ ያስፈልጋል በማለት በራሳቸው አንደበት ገልጸውታል። መኢሶኖች ቀይ ሽብርን የጀመሩት ከኢህአፓ ነጭ ሽብርና ግድያ ራሳቸውን ለመከላከል እንደሆነ ግልጽ ነው። በአጭሩ ቀይ ሽብር የኢህአፓ ነጭ ሽብር ተከትሎ የመጣ እርምጃ መሆኑን ኢህአፓ ራሱ ሊያስተባብለው የማይችለው ሐቅ ነው። ብሳና ይነቅዛል ወይ ቢሉት ለዛፎች ሁሉ ማን አስተማረና እንደተባለው በአብዮቱ ሰፈር ደግሞ ቀይ ሽብር የሚለውን መፈክር በቲዮሪም በተግባርም ለደርግ ያስጨበጠው መኢሶን መሆኑ ሀገር ያወቀው ፀሐይ የሞቀው ሐቅ በመሆኑ ቃላትን በመውገርገርና ነገሮችን በማድበስበስ ከዚህ ታሪክ እውነታ ለማምለጥ መሞከር ትርፉ ትዝብት ነው። አሰሳውና የትጥቅ ማስፈታቱ ዘመቻ እንዳለቀ በዚሁ በመጋቢት ወር በመጀመሪያ ትጥቅ ከታደላቸው ቀበሌዎች መካከል በከፍተኛ 14 የቀበሌ 07 ሊቀመንበር የነበረው ግርማ ከበደ፣ መብራት ያያሌው፣ ዮሐንስ አባተ፣ ኦላና ኦማ፣ ስዩም ተሰማ፣ አረፋይኔ ገብሩ ከተባሉ ግብረ አበሮቹ ጋር በመሆን ብርሃኑ በላቸው፣ ኃይሉ አበበ፣ ጥላሁን ገብረ ማርያም፣ ጥላሁን በቀለ፣ ዘውድነሽ ዋና፣ ወርቅነህ ካፕቲመር፣ ዮሐንስ አውግቸው፣ ፀሐይ ኃይለሥላሴ የተባሉ ግለሰቦችንና የ8 ወር እርጉዝ የነበረችውን ዳሮ ነጋሽን በጥይት ገድለው ሬሳቸውን ወወክማ አጠገብ በሚገኘው ድልድይ ስርና አስፓልቱ ላይ ጥለዋቸው ተገኙ። ይህ ድርጊት በማን እንደተፈጸመ መንግሥት በወቅቱ የሚያውቀው ነገር አልነበረም። ነገር ግን ግርማ ከበደ ተመሳሳይ ግድያ ለመፈጸም ተዘጋጀ። በትምህርት ሚኒስቴር ዋና ዳይሬክተር የነበሩትን ወይዘሪት አጸደ ካህሳይን፣ የኮሎኔል መንግሥቱ አጎት የሆኑትን አቶ አስራት ወልዴንና ሌሎች 17 ሰዎችን ከመስሪያ ቤቶቻቸው በማውጣት ለሌሊት ግድያ ለማመቻቸት ወደ ቀበሌ እስር ቤት ሊወስዳቸው ሲል የአስራት ወልዴ ጸሐፊ አስራት ከሰጣት ብጣሽ ወረቀት አንብባ ሻለቃ ጌታቸው ሺበሺ ጋ በመደወሏ ከደርግ ጽሕፈት ቤት ወታደሮች ተልከው የትምህርት ሚኒስቴር ግቢን ከበቡ። እስረኞቹን አስጥለውም እነ ግርማ ከበደን በቁጥጥር ስር አዋሉ። የነ ግርማ ከበደ ከላይ የተገለጸውና ሌሎችም ወንጀሎች ጭምር ይፋ የሆኑትና የታወቁት በምርመራው ወቅት ነበረ። ግርማ ከበደ ጨካኝና ደም የጠማው ነበረ። የአእምሮ በሽተኛ ካልሆነ በስተቀር ሌላው ቀርቶ በቢሊያርድ ጨዋታ ያሸነፈውን መስፍን የተባለ ግለሰብ ከተኛበት ከሺረጋ ሆቴል በውድቅት ሌሊት አውጥቶ መግደሉም ተረጋገጠ። የግርማ ከበደና አምስት ግብረ አበሮቹ ወንጀል በሚገባ ከተጣራ በኋላ መጋቢት 24 1969 ሕዝብ በተሰበሰበበት ተረሸኑ። የፈጸሙት ድርጊት በመንግሥት መገናኛ ብዙሃን ለሕዝብ ይፋ ተደረገ። መግለጫው ድርጊቱን አውግዞ በአብዮቱ ስም ቀበሌዎች በዘፈቀደ እርምጃ መውሰዳቸውን ወቅሶ ለወደፊቱ የዚህ አይነት የዘፈቀደ እርምጃ እንዳይወስዱ ከበድ ያለ ማስጠንቀቂያን ሰጠ። የግርማ ከበደን መያዝና መገደል ተከትሎ ግርማ የተገደለው በፈጸመው አሰቃቂ ወንጀል ሳይሆን የደርጉን ሊቀመንበር አጎት ለመግደል ሙከራ በማድረጉ ነው። መግለጫውም የቀበሌ አብዮተኞችን አንገት የሚያስደፋና በመደብ ትግሉ ላይ ውሃ መቸለስ ነው እያሉ በሕዝብ ድርጅት ዙሪያ ተሰባስበው የነበሩ በተለይ የመኢሶን ካድሬዎች በስፋት ማስወራት ጀመሩ። ሌሎች ደግሞ መኢሶን እርምጃውን የተቃወመው ግርማ ከበደ አባላቸው ስለነበርና እርምጃ የወሰደውን በእነሱ አመራር ስለሆነ ነው የሚል ወሬ ያናፍሱ ነበረ። ድርጊቱ የተፈጸመው መኢሶን በነጭ ሽብር ላይ ቀይ ሽብርን ካወጀና የቀበሌ 07 ታጣቂዎች ለአብዮቱ ያላቸው ታማኝነት ተረጋግጦ ከታጠቁ በኋላ መሆኑ ይታወቃል። የመኢሶን ሰዎች አሁን በመጨረሻ ግርማ ከበደ አባላቸው እንዳልነበርና ከአብዮታዊ ሰደድ ጋር በቅርበት ይሠራ እንደነበር ነው የሚናገሩት። አብዮታዊ ሰደድ ደግሞ የመኢሶን እንጂ የኛ አይደለም በማለቱ ግርማ ከበደ ከሞተም በኋላ አጋር ሳያገኝ ቀረ። እውነታው ግን በግርማ ከበደ ላይ የተወሰደውን እርምጃና በቀበሌዎቹ ላይ የተሰጠውን ማስጠንቀቂያም መኢሶን በሱና በአባላቱ ላይ እንደተቃጣ አድርጎ በመውሰዱ ከደርግ ጋር የተቃቃረበት አንዱ ምክንያት ነበረ። በ1969 የተጀመረው ቀይ ሽብር መኢሶን በሕዝብ ድርጅት ጽሕፈት ቤት የበላይነቱን በያዘበትና 90% የቀበሌ አመራሮች በቁጥጥሩ ስር በነበሩበት ጊዜ ነበረ። የሠራተኞች ቀን ዋዜማና ዕለቱ ሜይዴይ 1969። መኢሶን የፖለቲካ ትምህርት ቤቱ በቁጥጥር ስር ስለነበረ በርካታ ካድሬዎችን ለማፍራት ዕድል አገኘ። እንደዚሁም በበርካታ ክፍላተ አገራት አዲስ አበባን ጨምሮ የሕዝብ ድርጅት ጽሕፈት ቤቶችን በኃላፊነት በመምራቱና በገጠሪቱ ኢትዮጵያ ኢህአፓ ጥሎት የወጣውን ከፍተኛ ቁጥር ያለውን ገበሬ ለማደራጀትና ለማስታጠቅ ዕድል አገኘ። ለሕዝብ ድርጅት ጽሕፈት ቤት ከተመደበው ከፍተኛ በጀት ጋር ተዳምሮ ከየትኞቹም የኢማሌድህ ድርጅቶች በከፍተኛ ደረጃ ተጠናክሮ ለመውጣት አስችሎታል። መኢሶን በደርግ መንግሥት በተደረገለት ከፍተኛ ድጋፍ ከምንም ተነስቶ በርካታ አባላትን ለማሰባሰብና ጠንካራ ድርጅት ለመሆን በቃ። በአዲስ አበባ በመጀመሪያ ዙር ምርጫ ከተቋቋሙት ቀበሌዎች አብዛኛዎቹ ማለት ይቻላል በዶክተር ከበደ መንገሻ ይመራ በነበረው የአዲስ አበባ ሕዝብ ድርጅት ጽሕፈት ቤትና ከከተማ ልማት የሕዝብ ማደራጃ መምሪያ በተሰማሩ ካድሬዎች የተካሄደ ነበረ። በሠራተኛ ማኅበርም የራሳቸው ደጋፊዎች በአመራር ላይ ማስቀመጥ በመቻላቸው አብዛኛዎቹ የቀበሌና የፋብሪካ ወዛደር ታጣቂዎች ታማኝነታቸው ላስመረጣቸው ድርጅት ለመኢሶን ነበረ። የከተማ ነዋሪዎች ማኅበራት በመንግሥት አዋጅና መመሪያ ይቋቋሙ እንጂ በተለይ ትጥቅ ካገኙ በኋላ ከመንግሥት አመራር በማፈንገጥ ወደ ድርጅታዊ ትዕዛዝና ወገናዊነት አመሩ። በርካቶቹ የመኢሶን ሲሆኑ ሌሎቹም ድርጅቶች የራሳቸው ከፍተኛና ቀበሌዎች ነበሯቸው። መኢሶን ተቀናቃኙ ኢህአፓን ከተለያዩ መድረክ ማስወጣት ብቻ ሳይሆን በራሱና በመንግሥት ተገንነት ባካሄደው ቀይ ሽብር የበላይነቱን መቀዳጀቱን በማመን በአንድ በኩል ኢማሌድህን በጋራ ለመመስረት ከሌሎች ድርጅቶች ጋር ደፋ ቀና እያለ፣ በሌላ በኩል ግን ብቸኛ የወዛደር ፓርቲ ነኝ ወደ ማለት አቀና። መኢሶን ወደ ስልጣን ለመውጣት ሁኔታዎችን በማመቻቸት ላይ መሆኑን የተገነዘበው ኢህአፓም ሚያዝያ 22 1969 ለአጸፋ ተነሳ። ወጣቱንና ልዩ ልዩ መሳሪያ፣ ተቀጣጣይ ፈንጅና የእጅ ቦምቦች የታጠቁ ስኳዶችን በማሰማራትም በአዲስ አበባ ከአራቱ ማዕዘናት የደርግ ጽሕፈት ቤትን ለመውረር ተንቀሳቀሰ። መረጃው እንደደረሰም የጸጥታ ኃይሎች፣ ካድሬዎችና አብዮት ጥበቃዎች ሰልፉን ለመበተንና ለመግታት በየአቅጣጫው ተሰማሩ። በደብረ ዘይት መንገድ የመጣው ሰልፈኛ አራተኛ ክፍለ ጦር አካባቢ ሲደርስ በተኩስ ኃይል እንዲበተን ሲደረግ ከሰልፈኞቹ መካከል ቁጥራቸው በውል ያልታወቁ ቆሰሉ፣ አንዳንዶቹም ተገደሉ። በአስመራ መንገድ በኩል ከመጡት ሰልፈኞች መካከል ተኩስ በመከፈቱ የጸጥታ ኃይሎች አጸፋውን ሲመልሱ በርካታ ወጣቶች ተገደሉ፣ በርካቶችም ተይዘው ታሰሩ። በዚህ ግጭት መለዮ ለባሾች ብቻ ሳይሆኑ የአብዮት ጥበቃዎችም ተካፍለዋል። የሚያሳዝነው ግን በቀበሌ ታስረው የነበሩ በርካታ ወጣቶች ወደ አንደኛ ፖሊስ ጣቢያ እንዲዛወሩ ተደርጎ በወታደራዊ መኪና ተወስደው ጎጃም መንገድ ከመፈተሻ ቦታው አጠገብ መረሸናቸው ነበረ። በዚህ በሠራተኛ ቀን ዋዜማ የተገደሉት ወጣቶች አስክሬን ምኒልክ ሆስፒታል ተሰብስቦ ነበረ። ሆስፒታሉም በተለመደው አሰራር አስክሬን ከተቀበለ በኋላ 27 ብር የማስመርመሪያ ስለሚያስከፍል አንዳንዶቹ ይህንን ማስመርመሪያ ከፍለው አስክሬን ተረክበው ሊሆን ይችላል። አንዴ የጥይት ዋጋ አስከፈሉ፣ በሌላ ጊዜ ደግሞ ሬሳ ሸጡ እየተባለ በደርግ ላይ ከፍተኛ ፕሮፓጋንዳ ተካሂዷል። ከ1983 በኋላ የተከናወነው የፍርድ ሂደት ግን የአንድም ምስክር የጥይት ዋጋም ሆነ የሬሳ ማውጫ ልዩ ክፍያ ከፍዬ ወሰድኩ ያለ አልተገኘም። ይህ ሚያዝያ 22 1969 በኢህአፓ የተካሄደው የተቃውሞ ሰልፍ እንደ አውሮፓውያን አቆጣጠር በ1917 በቦልሼቪኮች የሚመሩ ወታደሮች፣ መርከበኞችና የወዛደሩ ቀይ ዘብ አባላት የዊንተር ቤተ መንግሥትን በመውረር የሽግግር መንግሥቱን አባላት በቁጥጥራቸው ስር በማዋል በፔትሮግራድና በሩሲያ የሶቪየቶችን መንግሥት እንዳቋቋሙ ሁሉ ኢህአፓም በተመሳሳይ መንገድ ወጣቶችንና ታጣቂ ክንፎችን አስተባብሮ የደርግ ጽሕፈት ቤትን ለመቆጣጠር ዕቅድ ነበረው። ለተቃውሞ ሰልፍ የወጣው ወጣት በመካከሉ የታጠቁ ስኳዶች ስለመኖራቸውም ሆነ ስለ ኢህአፓ ዓላማና ዕቅድ የቅድሚያ ዕውቀት ይኑረው አይኑረው የታወቀ ነገር የለም። ለማንኛውም በተሳሳተ ግምገማና ጀብደኝነት የወጣቱን ስሜት በመኮርኮር ኢህአፓ ባደረገው ትንኮሳ በወጣቱ ላይ የደረሰው ጉዳት እጅግ ከፍተኛ ነበረ።
በመንግስት በኩል የተወሰደው እርምጃ ተመጣጣኝ እንዳልነበር፣ በተለይም በማግስቱ የተፈጸመው ድርጊት ጨካኝና ሰብአዊነት የጎደለው መሆኑ ግልጽ ነው። የተቃውሞ ሰልፍ የተካሄደው የደርጉ ሊቀመንበር መንግስቱ ኃይለማርያም የሶማሊያ ወረራን አስመልክተው ለኢትዮጵያ ሕዝብ ሚያዝያ 4 ቀን ጥሪ ባደረጉበት ወቅት ነበረ። ኢህአፓ ለእኛ ለላብ አደሮች የእናት ሀገራችን ጥሪ ሳይሆን አፍነው የያዙን የፋሽስት ጨቋኞቻችን የተኩላ ጥሪ ነው። ጦርነቱም የኛ የባለላቦቹ ጦርነት ሳይሆን የነሱ የናጠጡትና የጠገቡት ባለወዞች ጦርነት ነው። በጭቁኖች ላይ አንዘምትም በማለት መግለጫ ባወጣ ማግስት በመሆኑ ነው። በተጨማሪም ኢዲዩ በሁመራ በኩል ተጠናክሮ በመጣበት ወቅትና የኤርትራ ተገንጣዮችም አስመራን በከበቡበት ጊዜ በመሆኑ ታጣቂዎችም ሆኑ መንግስት ጠንካራና ጨካኝ እርምጃ ለመውሰድ የወቅቱ ሁኔታ ከፍተኛ ግፊትና አስተዋጽኦ ማድረጉ አልቀረም። ኢህአፓም ነጭ ሽብሩን ከማፋፋም አልፎ የባሬ ጦርነት ተራማጅ ነው፣ የመንግስቱ ግን አድሃሪ ነው በማለት ወረራውን ደገፈ። በተግባርም የኢትዮጵያን የመከላከል ኃይል ለማዳከም ተንቀሳቅሶ ዘማቾች እንዳይመለመሉ በየክልሉ በነበሩ ደጋፊዎቹ አማካኝነት ከፍተኛ የማክሸፍ እርምጃ መውሰድ ጀመረ። የባሬ መንግስት ደርግን የአራት ኪሎ መንግስት እያለ ሲጠራ፣ በተጓዳኝ ደግሞ ኢህአፓ የምርጥ መኮንኖች ፋሽስታዊ መንግስት እያለ መሳለቁን ቀጠለበት። የደርግ መንግስት የህዝብ ድጋፍ አግኝቶ ወረራውን እንዳይመክት ብሎም እንዳይቀለብስ ከወዲሁም ተደናቅፎ እንዲወድቅ ትግሉን ቀጠለ። የአዝአኮ መቋቋም። የኢህአፓ ሰልፍ በተካሄደ ማግስት ሚያዝያ 23 1969 የዓለም አቀፍ የሠራተኞች ቀን ሜይዴይ በአብዮት አደባባይ ተከበረ። በዕለቱ በደርግ አባላትና በክብር እንግዶቹ ፊት ለፊት ያልፉ የነበሩ ወጣቶች፣ ወዛደሮችና ካድሬዎች የመኢሶን አርማ ያለበት ቲሸርት፣ በደረት የሚለጠፍ አርማና መኢሶን ፓርቲያችን ነው የሚል መፈክር በመያዝ ሲያልፉ ይህንኑ የሚያስተጋቡ በራሪ ወረቀቶችም በተኑ። ይህ የመኢሶን ዝግጅትና ድርጊት ለደርግ በተለይም ደግሞ ለኢማሌድህ አባላት ድርጅቶች በመኢሶን አካሄድ የነበራቸውን የጥርጣሬ ድባብ የገለጠ ነበረ። መኢሶን ሂሳዊ ድጋፍ እሰጣለሁ ብሎ ደርግን ተጠግቶ በዘዴ ስልጣን ለመንጠቅ የነበረው ድብቅ ፍላጎት ገሃድ ወጣ። መኢሶን ልክ እንደ ኢህአፓ ብቸኛ ወይም ግንባር ቀደም የወዛደሩ ፓርቲ ወደ መሆን ማቅናቱ የመጀመሪያው ግልጽ የማስጠንቀቂያ ደወል ነበር ማለት ይቻላል። ደርግ የመኢሶንን ደወል ቢሰማም በወቅቱ ከነበረበት ውጥረት በተጨማሪ በሕዝብ ድርጅት ዙሪያ ከተሰባሰቡት ድርጅቶች ጋር ቅራኔ በመግባት ሁኔታዎችን ማባባሱ የማይበጀው በመሆኑ ጉዳዩን በለሆሳስ ማለፍ ነበረበት። መኢሶንም በኢህአፓ ላይ በላይነቱን ለመቀዳጀት የሚያካሂደውን ቀይ ሽብር እስከ ነሐሴ ድረስ አፋፋመ። የደርግ መንግስትም ይህ በመኢሶን የሚካሄደው የቀይ ሽብር ከቁጥጥር ውጪ እየሆነና እየተባባሰ በመምጣቱ በድርጅታዊ መንገድም ለመግታት ባለመቻሉ ሁኔታው አሳሳቢ ሆነ። በመሆኑም በሀገሪቱ ላይ የተቃጣውን አደጋ በመንግስትና ሕዝብ ትብብር ለመቀልበስ በነሐሴ 1969 በደርጉ ሊቀመንበር የሚመራና የተለያዩ የህብረተሰብ ክፍሎች የሚገኙበት በሀገር አቀፍ ደረጃ የብሔራዊ አብዮታዊ ዘመቻ መምሪያ ተቋቋመ። አዋጁ በመግቢያው እንደገለጸውም በኢምፔሪያሊዝም አቀነባባሪነት የሀገራችን ዳር ድንበር እንዲደፈር፣ ህልውናችን እንዲጠፋ ከመቼውም ጊዜ ይበልጥ ከፍተኛ ከበባና ወረራ በማድረግ ላይ በመሆኑ መንግስታዊና ህዝባዊ ድርጅቶች አሰራራቸውና አቋማቸው እንደዚሁም የሀገር ወዳድ ህዝብ ተሳትፎ የተቀነባበረ ፈር እንዲይዝ ማድረግ አስፈላጊ ስለሆነ ይህንኑ ከግብ ለማድረስ ተገቢ ስልጣን ያለው በጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር የሚመራ የብሔራዊ አብዮታዊና የዘመቻ አስተባባሪ ኮሚቴ አዘአኮ በአዋጅ ቁጥር 129/69 ዓመተ ምህረት ተቋቋመ። አዋጁ ሀገሪቱን በአምስት እዝ በመክፈል ከወረዳ ከተሞችና ከፍተኛ ጀምሮ በየደረጃው የአብዮትና ዘመቻ አስተባባሪ ኮሚቴ አዘአኮ የሚቋቋሙ መሆኑን ደንግጓል። በየደረጃው የሚገኙ ኮሚቴዎችም ከመንግሥት መስሪያ ቤቶችና ሕዝባዊ ድርጅቶች የተውጣጡ አባላት ይኖሯቸዋል። የሥራ ድርሻቸው በዋናነት ሕዝቡንና ንብረቱን በማስተባበር ወረራውን መመከትና መልሶ ለማጥቃት አስፈላጊውን ድጋፍ ማስገኘት ሲሆን፣ ጸረ አብዮት፣ ጸረ አንድነት፣ ጸረ ዘመቻ ተግባር በሚፈጽም፣ ምርት እንዳይዳብር፣ ምርት ወደ ገበያ እንዳይወጣና ሌላም ልዩ ልዩ የኢኮኖሚ አሻጥር የሚፈጽም ለመሆኑ የሚጠረጠር ማንኛውም ሰው በወረዳና በከፍተኛ የ3 ወር፣ ለአውራጃና ለክፍለ ሀገር እንደዚሁም ለጠቅላይ ምክር ቤት የ6 ወር የማረፊያ ቤት የማቆየት ስልጣን ይሰጣል። አንድ ሰው በእነዚህ ወንጀሎች የሚያስከስስ ማስረጃ ሲገኝበትም ስልጣን ወዳለው ፍርድ ቤት እንዲቀርብ የማድረግ ኃላፊነት ተሰጥቷቸዋል። የአብዮትና ዘመቻ ኮሚቴዎች የአገሪቷን አንድነትና ሉዓላዊነት ለማስጠበቅ ብሎም አብዮቱን ከቅልበሳ ለማዳን ከፍተኛ ሚና ከመጫወታቸውም በላይ በዘፈቀደ ይካሄድ የነበረውን ቀይ ሽብር ለመግታት አስችለዋል። ምንም እንኳ በተቃራኒው የኢህአፓ ነጭ ሽብር እየተባባሰ ቢመጣም አዋጁ ከወጣበት ከነሐሴ 1969 እስከ ህዳር 1970 ድረስ በድርጅቶችና በቀበሌዎች ይካሄድ የነበረው ቀይ ሽብር ጋብ ወደ ማለት እንዲያውም ወደ መቆም አምርቶ ነበረ። በሕዝብ ድርጅት አባላት በኩል ግን አዋጁ ሆን ተብሎ ቀበሌዎች ራሳቸውን በሚገባ እንዳይከላከሉ የሚያሰናክልና ቢሮክራሲው እንዲጠናከር የሚያደርግ ነው በማለት አልተቀበሉትም። ከፍተኛ ሮሮና ተቃውሞም ማሰማት ጀመሩ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 26 በዚህ አብቅቷል። በቀጣይ ክፍል 27ን ይዘን እንመለሳለን።